ቅዳሜና እሁድ የተደረጉ የ16ኛ ሳምንት ጨዋታዎች በቁጥሮች ነው መመልከት የምንችለው። እንግዲህ ቅዳሜና እሁድ አጠቃላይ ቅዳሜ ዕለት ሰባት ጨዋታዎች እንደዚሁም እሁድ ዕለት አንድ ጨዋታ ነው መደረግ የቻለው። ቅዳሜ ዕለት በአጠቃላይ በ16ኛ ሳምንት ስምንት ጨዋታዎች ተደርገው 16 ግቦች ተቆጥረዋል። ይህ ማለት ደግሞ በጨዋታ በአማካይ ሁለት ጎሎች ይቆጠራሉ ማለት ነው። በመጀመሪያው ሳምንት ማለትም የ2010 የኢትዮጵያ ፕሪሚየር ሊግ ሲጀመር መጀመሪያው ሳምንት ላይ የተገናኙት እንግዲህ ያኔ አስቆጥረው የነበረው በተመሳሳይ መርሃ ግብር 14 ጎሎችን ነበር። ያ ማለት በጨዋታ 1.75 ጎል ይቆጠር ነበር። አሁን ግን የተሻለም ቢሆን በጨዋታ ሁለት ጎል ተቆጥሮበታል ማለት ነው። በዚህ ሳምንት ከፍተኛውን ጎል ያስቆጠረው ክለብ ደግሞ መቀሌ ከነማ ነው። አራት ግቦችን ያስቆጠረው እንግዲህ በቢስማርክ አፖንግ ሃትሪክ አማካኝነት እና እንደዚሁም ተጨማሪ አንድ ጎልና አክለው አርባ ምንጭ ከተማን 4-0 ማሸነፋቸው አይዘነጋም። መቀሌ ከተማ ለማንኛውም ከፍተኛ ጎል በማስቆጠር መቀሌ ከተማን የሚስተካከል የለም በዚህ ሳምንት። ሌላው ያልተጠበቁ ውጤቶች የተመዘገቡባቸው ጨዋታዎች የመጀመሪያው ወላይታ ዲቻ ደደቢትን ወይም መሪውን ደደቢትን 1-0 አሸንፏል። እንግዲህ 1-0 ሲያሸንፍ አምረላህ ደልታታ ነው እንግዲህ የወላይታ ዲቻን ጎል ያስቆጠረው። በነገራችን ላይ በአሁኑ ሰዓት የወላይታ ዲቻ ደጋፊዎች እንግዲህ ጮቤ እየረገጡ ያለበት ሁኔታ ነው። ለምን በኮንፌዴሬሽን ካፕ ዛማሌክን ጥለው ወደ ምድብ ድልድል ለመግባት የመጨረሻ ጨዋታ ማድረግ ብቻ ነው የሚጠበቅባቸው። የ180 ደቂቃ ጨዋታ ብቻ ነው የሚቀራቸው፣ ከያንግ አፍሪካንስ ጋር ያደርጋሉ። ከዛ ውጭ በዚህ ሳምንት የተመዘገቡ አስገራሚ ውጤት መከላከያ 3-1 በሆነ ውጤት ኤሌክትሪክን ያሸነፈበት ጨዋታ ነው። እንግዲህ መከላከያ አዲስ አሰልጣኝ ከቀጠረ በኋላ ስዩም ከበደ ቡድኑን ይዘውት የመጀመሪያ ጨዋታቸውን ሶስት ጎሎችን አስቆጥረው ጭምር ነው እንግዲህ ማሸነፍ የቻሉት። ይህ ማለት መከላከያ ዘንድሮ ከሶስት በላይ ሁለትና ከዛ በላይ ግቦችን አስቆጥሮ አያውቅም። 3-1 ሲያሸንፍ የመጀመሪያ ጨዋታው መሆኑን ለመግለጽ ያክል ነው። ሌላው ሐዋሳ ከተማ ሁለተኛ ደረጃ ላይ ይገኝ የነበረውን ጅማ አባጅፋርን ያሸነፈበት ጨዋታ ለዚሁ ተጠቃሽ ነው። እንግዲህ በውበቱ አባተ የሚሰለጥነው ሐዋሳ ከተማ ብቸኛዋን ግብ ያስቆጠረው ደግሞ ሙሉ አለም ረጋሳ ነው። ሙሉ አለም በነገራችን ላይ ከተጋጣሚ በ16 ከ50 ውጭ በስተግራ በኩል አዘን ብሎ በ14.32 ሰከንድ በ14 ሰከንድ ከ0.2 በመሮጥ ማለት ነው ጎልን ማስቆጠሩን የቻለበት 46ኛው ደቂቃ ማለት አሁንም ድረስ ሙሉ አለም በሚገርም momentum ውስጥ ያለ መሆኑን ለመግለጽ ያክል ነው። ሌላው መሪዎቹን ስንመለከት እንግዲህ አሁን ላይ ደደቢት በ29 ነጥብ ይመራል። ሁለተኛ በመሆን የሚከተለው ደግሞ መቀለ ከተማ ነው። ሶስተኛ ደረጃ ላይ ያለው ደግሞ አዳማ ከተማ፣ ጅማ አባጅፋርና ፋሲል ከተማ ከ3 እስከ 5 ያለውን ደረጃ ይዘዋል። ደደቢት እና በሁለተኛ ደረጃ ላይ በሚገኘው መቀለ መካከል ያለው የነጥብ ልዩነት እንግዲህ አንድ ብቻ መሆኑ ምናልባትም በቀጣይ አጓጊ እንዲሆን አድርጎታል። እነ ቅዱስ ጊዮርጊስ፣ ኢትዮጵያ ቡና ደግሞ ስድስተኛና ሰባተኛ ደረጃ ላይ ያለውን መያዛቸው አይዘነጋም። ወራጅ ቀጠና ላይ ያሉት ደግሞ እንደ ድሬዳዋ ከተማ፣ ኢትዮ ኤሌክትሪክ እና አርባ ምንጭ ከተማ በወራጅነት ስጋት ላይ ይገኛሉ። ማን ሊያሸንፍ ይችላል የዓመቱን ጨዋታ ብንል ወይም ደግሞ ማን ሻምፒዮን ሊሆናል የሚለውን ብንመለከት አሁን ባለው ቁጥራዊ ስሌት ወይም በሂሳባዊ ስሌት ከ1 እስከ 9 ያሉ ክለቦች በሙሉ ከአንደኛ ደረጃ እስከ ዘጠነኛ ደረጃ ላይ ያሉ ክለቦች ሻምፒዮን ወይም ዋንጫውን የማሸነፍ እድል አላቸው። ያ ማለት ዘጠነኛ ደረጃ ላይ ያለው ሐዋሳ ከተማ 21 ነጥቦች አሉት። ከዛ ውጭ አንደኛ ደረጃ ላይ ያለው ደግሞ 29 ነጥብ ስላለው ሁሉም እንግዲህ ዘጠኙ ክለቦች ዋንጫውን ለማሸነፍ እድል አላቸው ማለት ነው። ሌላው ከ10 እስከ 16 ደረጃ ያሉ ደግሞ የወራጅነት ስጋት ያለባቸው ክለቦች ናቸው። ከእነዚህ ስድስቱ ክለቦች ሊወርዱ ይችላሉ የሚለውን ነገር ማንሳት እንችላለን። ምናልባት በደረጃው ላይ በዚህ ሳምንት ለውጥ ያሳዩ በ16ኛው ደረጃ ላይ ለውጥ ያሳዩ ክለቦች ስንመለከት ቅዱስ ጊዮርጊስ፣ ፋሲል ከነማ፣ አዳማ ከተማና ጅማ አባጅፋር እንደዚሁ በደረጃቸው ለውጥ አሳይተዋል። ቅዱስ ጊዮርጊስ ከነበረበት አራተኛ ደረጃ ወደ ስድስተኛ ደረጃ ላይ ተንሸራቷል። ፋሲል ከተማ ደግሞ ከነበረበት ስድስተኛ ደረጃ ወደ አምስት መጥቷል። አዳማ ከተማ በአንጻሩ ከነበረበት አራተኛ ደረጃ ወደ ሶስተኛ መጥቷል። ጅማ አባጅፋር ከነበረበት ሁለተኛ ደረጃ በቀጥታ ወደ አራተኛ ደረጃ ተሸጋግሯል።